ዕብራውያን ምዕራፍ 5 ከቁጥር 5 ጀምሮ እስከ 10 ድረስ በጌታ በኢየሱስ ክርስቶስ ስም አነባለሁ። የጌታ ቃል እንደዚህ ይላል። እንዲሁም ክርስቶስ ሊቀ ካህናት የመሆንን ክብር ለራሱ አልወሰደም። ነገር ግን እግዚአብሔር አንተ ልጄ ነህ፣ እኔ ዛሬ አባት ሆንኩህ አለው። እንዲሁም በሌላ ስፍራ እንደ መልከ ጼዴቅ ሹመት አንተ ለዘላለም ካህን ነህ ይላል። ኢየሱስ በዚህ ምድር በኖረበት ዘመን ከሞት ሊያድነው ወደሚችለው ጸሎትንና ልመናን ከታላቅ ጩኸትና ከእንባ ጋር አቀረበ። ፍጹም ትሑት ሆኖ በመታዘዙም ጸሎቱ ተሰማለት። የእግዚአብሔር ልጅ ቢሆንም እንኳ ከተቀበለው መከራ መታዘዝን ተማረ። በዚህም ፍጹም ሆኖ ከተገኘ በኋላ እርሱን ለሚታዘዙ ሁሉ የዘላለም ድነት ምክንያት ሆነላቸው። እንደ መልከ ጼዴቅ ሹመትም ሊቀ ካህናት ተብሎ በእግዚአብሔር ተሾመ። ዕብራውያን ምዕራፍ 5 ከቁጥር 5 እስከ 10 ድረስ ያለው ነው። ባለፈው ሳምንት ጀምሬዋለሁ። ቁጥር 5 እና 6 አካባቢ፣ ቁጥር 7ንም እንደጀመርኩት በጣም ተስፋ አደርጋለሁ። የብሉይ ኪዳን የመጽሐፍ ሐሳቦችን የዚህ ደብዳቤ ጸሐፊ ከየትኞቹም የአዲስ ኪዳን ጸሐፊዎች በላይ quote ያደርጋል ወይንም የብሉይ ኪዳን መጽሐፍትን ይጠቀማል። ምክንያቱም ደጋግመን እንደምንለው የዚህ ደብዳቤ ተደራሲያን ዕብራውያን ስለሆኑ፣ የብሉይ ኪዳን መጽሐፍት ባለቤቶች ስለሆኑ፣ እነሱን የያዙትን እምነት የበለጠ እውነተኛ እንደሆነ የሚያረጋግጥላቸው እጃቸው ላይ ባለው material ወይንም እጃቸው ላይ ባለው ቅዱስ መጽሐፍ እንደሆነ ደጋግመን እየተነጋገርን ነው። ስለዚህ መዝሙር ምዕራፍ 2 ላይና አይደል፣ መዝሙር ምዕራፍ 2 ላይ፣ መዝሙር 110 ላይ ያሉ ሁለት ጥቅሶችን በሁለት ቁጥሮች ላይ ያስቀምጣል። ቁጥር 5 ላይ አንተ ልጄ ነህ፣ እኔ ዛሬ ወለድኩህ ነው የሚለው። እናንተ የያዛችሁት ላይ አይደል? እኔ ዛሬ ወልጄሃለሁ ነው፣ ወልጄሃለሁ። እሱን ከመዝሙር ምዕራፍ 2 ላይ quote ያደርጋል። እንደገና ደግሞ እንደ መልከ ጼዴቅ ሹመት አይደል የሚለው፣ ለዘላለም ካህን ነህ የሚለውን ደግሞ ከመዝሙር 110 ቁጥር 4 አካባቢ ላይ ሄዶ እንደገና ይጠቅሳል። ስለዚህ የጌታ ኢየሱስ ክርስቶስን የክህነቱን ወይንም ደግሞ በእኛና በእግዚአብሔር መካከል የሚቆም ታላቅ ሊቀ ክህነቱን በቀደሙት መጽሐፍት ላይ ባሉ ጥቅሶች ያስረግጣልና ጌታ ኢየሱስ ክርስቶስም ይህንን ክብር ለራሱ አልወሰደም የሚለውን ለማረጋገጥ ነው። ስለዚህ በእግዚአብሔር የተሾመ ነው የሚለውን ከመዝሙር ምዕራፍ 2ና ምዕራፍ 110 ላይ ወደኋላ መለስ ብሎ ያነሳል። ከዛ ይቀጥላል። እንግዲህ ዛሬ አብረን ቁጥር 7 አካባቢ ኢየሱስ በዚህ ምድር በኖረበት ዘመን ከሞት ሊያድነው ወደሚችለው ጸሎትንና ልመናን ከታላቅ ጩኸትና ከእንባ ጋር አቀረበ። ቁጥር 7 ምንድን ነው የሚለው? ቁጥር 7 ኢየሱስ በዚህ ምድር በኖረበት ዘመን፣ ኢየሱስ በዚህ ምድር በኖረበት ዘመን ስንት ዓመት ነው የኖረው ኢየሱስ እዚህ ምድር? እዚህ ምድር በኖረበት ዘመን፣ አሁን እኛ ሲጻፍልን እዚህ ምድር ነው ያለነው ራሱ የጀመርነው። ጌታ ኢየሱስ ክርስቶስ በዚህ ምድር በኖረበት ዘመን የሚለው በምድር ላይ 33 ዓመት ተኩል ያክል መቆየቱን በአጠቃላይ የሚያመለክት ቃል ነው። በኖረበት ዘመን በስጋው ወራት አይደል? እሱ በዚህ ምድር ላይ በኖረበት ዘመን ከሞት ሊያድነው ወደሚችለው ጸሎትንና ልመናን ከታላቅ ጩኸትና ከእንባ ጋር አቀረበ ይላል። ሐሳቡ 33 ዓመት ተኩል ጌታ ኢየሱስ ክርስቶስ በምድር ላይ ስጋ ለብሶ የተመላለሰበትን በስጋ ወራት ነው የሚለው። ባለፈው ሳምንት ተናግሬያለሁ። ስጋ የሚለው ሳርክ የሚል አንድ ግሪክ ቃል ይጠቀማል። ሳርክ የሚለው ቃል ብዙ ጊዜ የሚያመለክተው ኃጢአተኛውን ሰውነት የሚያመለክት ነው። ግን ለጌታ ለኢየሱስ ክርስቶስ ሲያስገባው በዚህ ክፍል ላይ በዕብራውያን ምዕራፍ 5 ቁጥር 7 ላይ ግን ሲያስገባው ፍጹም ሰው መሆኑን ወይንም ስጋ መልበሱን የሚያመለክት ነው። ጌታ ኢየሱስ ክርስቶስ ፍጹም ሰው ሆኖ በምድር ላይ ተመላልሷል። ፍጹም ሰው ሆኖ በምድር ላይ ተመላልሷል። ኢየሱስን ሰው ማድረግ በጣም ይከብደናል ተባብለናል። ባለፈው አንስቼዋለሁ። እኛ ሀገር ኢየሱስ አምላክ ነው የሚለው ብዙ አይከብደንም። ሰው ነው የሚለውን ግን የእኛን ድካም፣ የእኛን ኃጢአት፣ የእኛን አመፀኝነት እናይና ይህንን ሰውነት ሙሉ በሙሉ እንደተካፈለ ለመቀበል ይጨንቀናል። ኢየሱስ ፍጹም ሰው ነው ሲባል አዎ ነው እንልና ግን ሰውነቱን መቀበል ይጨንቀናል። ጌታ ኢየሱስ ክርስቶስ ፍጹም ሰው ሆኖ በምድር ላይ ተመላልሷል። ጎናችሁ ያለውን ሰው ጌታ ኢየሱስ ክርስቶስ ፍጹም ሰው ሆኖ ምድር ላይ ተመላልሷል በሉት። ምክንያቱም አንድ የመጽሐፍ ቅዱስ ክፍል አለ አይደል? ኢየሱስ በስጋ እንደመጣ የማይቀበል የተረገመ ይሁን የሚል በጣም ከባድ የመጽሐፍ ቅዱስ ክፍል አለ። ስለዚህ be cursed ነው የሚለው፣ አናቴማ ነው የሚለው። በጣም ከባድ ቃል ነው። By the way የተረገመ ይሁን ማለት የተረገመ ነው ማለት ብቻ አይደለም። አናቴማ የሚለው ቃል ገላትያ ምዕራፍ 1 ቁጥር 7 ላይ ጳውሎስ የተጠቀመው ቃል ነው። እኛ ከሰበክነው ወንጌል ማንም የተለየ ሌላ ወንጌል ቢሰብክላችሁ አደል ያለው። አሁን ጳውሎስ የሰበከው ወንጌል ምን አይነት ወንጌል ነው? ቅድም ያነበብነው የሐዋርያቱ የእምነት መግለጫን ነው አይደል ሲሰብኩ የነበረው። ስለዚህ በመንፈስ የተጸነሰ፣ ከቅድስት ድንግል ማርያም የተወለደ፣ ፍጹም ሰው የሆነ ማለት ነው። በጴንጤናዊ ጲላጦስ ዘመን የተሰቃየ፣ ተላልፎ የተሰጠ፣ በመስቀል ላይ የሞተ፣ የተቀበረ፣ የተነሳ ፍጹም ሰውነቱ እኮ ነው ይሄ። በፍጹም ሰውነቱ በምድር ላይ ያከናወነው ነው። ስለዚህ የጳውሎስ ስብከት ይሄ ነው። እኛ ከሰበክነው ከዚህ ወንጌል የተለየ ማንም አይደል የሰማይ መልአክ ቢሆን አይደል ያለው። ቀጥሎ አገልጋይ ቢሆን ምን ማለት ነው? ከኔ ውጪም እንደነ ጴጥሮስ አይነት ቢሆን፣ ቀጥሎስ እኔ ራሴ ብሆን የተረገመ ይሁን የሚለው አናቴማ የሚለው ቃል ትንሽ ከባድ ነው። ደጋግሜ ስለማነሳው ሰይጣን ከሰማይ በወደቀበት ይውደቅ አይነት ነው። By the way በቃ ምሕረት የለውም አይነት ነው። ኢየሱስን ሊያጣምም የሚሞክር ከሆነ፣ የጌታ ኢየሱስ ክርስቶስ ማንነት ላይ fallacy ሰው ካመጣ የዘላለም ሕይወት አይኖረውም። ፍጹም ሰውነቱን ከካድኩኝ የመስቀል ስራውን totally አልቀበለውም። ስለዚህ የማዳኑ ስራ አልቀበለውም ማለት ነው። ስለዚህ እዚህ መጽሐፍ ላይ የሚያመለክተው በስጋ ወራት ወይንም በምድር ላይ በኖረበት ዘመን የሚለው ቃል የሚያመለክተው ጌታ ኢየሱስ ክርስቶስ በምድር ላይ ፍጹም መለኮትነቱ እንዳለ ነው ለዘላለም። ፍጹም ሰውነትን በመለኮትነቱ ላይ ጨምሮ መጥቷል። ጨምሮ መጥቷል። ሰውነትን ገንዘብ አድርጓል። 33 ዓመት ተኩል ምድር ላይ ሲመጣ ለዘላለም አምላክ ነው፣ እግዚአብሔር ወልድ ነው። ሰውነትን ጨምሯል በላዩ ላይ። በምድር ሲወጣ ሲገባ ሲመላለስ ሁላችን የሚገጥመን ገጥሞታል። ሁላችን የምናልፍበትን አልፎበታል። በሁላችን የደረሰ ደርሶበታል። ከኃጢአት በቀር የሆነውን ሁሉ ሆኗል። ይሄንን ምዕራፍ 4 ቁጥር 15 ላይ ደግሜ አንስቼዋለሁ ከዚህ በፊት። ምዕራፍ 4 ቁጥር 15 ላይ ደጋግመን አደል ያነሳነው? ከኃጢአት በቀር በነገር ሁሉ አይደል እንደኛ የተፈተነ እንጂ በድካማችን ሊራራልን የማይችል ሊቀ ካህናት የለንም። ፍጹም ሰው ስለሆነ የጥላውን ድካም፣ የጥላውን ማጣት፣ የጥላውን limitation፣ የጥላውን infirmity ን ኢየሱስ understand ያደርገዋል። ለምን? ከእኔ ይልቅ በፍጽምና ደረጃ አይቶታል። መዋረድን ጥላሁን experience ሊያደርግ ከሚችለው በላይ ኢየሱስ አድርጎታል። በምድር ላይ ሰው ሆኖ ሊገጥም የሚችል ኃጢአት ወደ ኢየሱስ የመጣው በጥላሁን level ብቻ አይደለም። ጥላሁንን ቢፈትነው የሚፈትነው አንድ ጭፍራ ሴጣን ነው። የፈለገ የዚህ ሀገር የዚህ ከተማ ገዢ ሊሆን ይችላል፣ ጭፍራ ነው። Archangel ኡ ነው ኢየሱስን ለመፈተን የመጣው። የወደቀው ዋናው የቀደመው እባብ ነው tempt ሊያደርገው የመጣው። Ultimately ኢየሱስ የመጨረሻ ደረጃ ላይ ቀርቦለታል። ከኔ በላይ ገጥሟል። ኃጢአት ግን ውስጡ የለም፣ በደጁም አላለፈም፣ experience አላረገውም። እስቲ አሜን በሉ። በስጋ ወራት የሚለው በጣም ከባድ ቃል ነው። ምድር ላይ በተመላለሰበት ወራት፣ እኔ አንዳንዴ በእውነት ነው የምላችሁ፣ አንዳንዴ ለማሰብም እጨነቃለሁ። አይምሮዬም ማሰብ እጀምርና ከሆነ እንትን በኋላ ወደ ጸሎት ነው የምገባው ስለሚያቅተኝ። የዘላለም አምላክ አዎ፣ ፍጹም ሰው ሆኖ ሰው መሃል አድሮ ያውቃል። አዎ። ሰው መሃል ተገኝቷል። አዎ። ፈጣሪ ሰው መሃል ገብቶ በልቷል፣ ጠጥቷል፣ ተኝቷል፣ ተነስቷል፣ ደክሞታል፣ አቅቶታል፣ እርቦታል፣ ምግብ ግዙ ብሏል፣ አቃተኝ ብሏል፣ ደከመኝ ብሏል፣ እንቅልፍ ይዞታል። አዎ real ነው። አዎ። ከዚህ በላይ ምን ሚስጥር አለ? ለሰው ስትነግረው ቢሰድብ እውነቱን ነው። አንተም ገብቶ አይደለም ተገልጦልህ ነው። በፍጹም አይብራራም። የዘላለም አምላክ የ33 ዓመት ወጣት ሆነ። It's paradox፣ የሚጋጭ የሚመስል ግን ብርሃን ነው፣ መገለጥ ነው፣ እውነትም ነው ደግሞ እውነት ነው። የዘላለም አምላክ የሚቆጠር ዘመን ውስጥ ገብቷል። ምድር ላይ በኖረበት ዘመን በስጋ ወራት ተባለለት። በስጋ ወራት እንግዲህ ሁሌ እንደምታጠኑት የሉቃስ ወንጌል ተወለደ አለን። በጣም ሕፃን ልጅ፣ በጣም ሕፃን ነበር፣ ተወለደ። ሁሉም ወንጌላት ተወለደ ስለሚሉ ከዮሐንስ ውጭ ሁሉም ተወለደ ይላሉ። ዮሐንስ ብቻ ነው ኢየሱስ ተወለደ የማይለው አይደል? ቃል ስጋ ሆነ ስለሆነ የሚለው እሱ። እሷም birth ሳይሆን incarnation ነው የሚያወራው። ከመለኮትነቱ ስለጀመረ ሰው ሆነ ነው ያለው። ሌሎቹ ግን ተወለደ አሉ። ወይ ጉድ ተወለደ! የ8 ቀን ሕፃን ነበር አሉ። የዘላለም አምላክ የ8 ቀን ሕፃን፣ ቅድስት ድንግል ማርያም አቅፋ ይዛው መጣች ቤተ መቅደስ። ለጌታ ልሰጥ፣ ጌታን ለጌታ ልሰጥ፣ እግዚአብሔርን ለእግዚአብሔር ልሰጥ።
እግዚአብሔር ወልድ ነው። He is, he was God። እግዚአብሔር ነበር፣ እግዚአብሔር ነው፣ ለዘላለም ነው። እና በቃ የ8 ቀን እናቷ ሆድ ውስጥ እሷን እኮ የገጣጠማት እሱ ነው። ማርያም ቤት አልጀመረም ኢየሱስ። አቅፋ ይዛ መጣች። የ8 ቀን ሕፃን ሆነ። It's mystery፣ የእግዚአብሔር ሚስጥር ነው። Of course ነው። ይሄ ትምህርተ መለኮቱ፣ ይሄ ሰውነትና አምላክነቱ ላይ ብቻ ሳይሆን የ8 ቀን ሕፃን ሆነ ሚስጥር ነው። እግዚአብሔር ካላበራለት በቀር ሰው በፍጹም ሊቀበለው አይችልም። ለምንድን ነው ፈሪሳውያን ኢየሱስን ያሰቃዩት? እናውቅሃለን አሉት። እኛ ሰፈር የኖርከው ምንድነና ነው? ከማን ተለይተ ነው? የተወሰነ ሽባ ተርትረ ዕውር አብርተህ የሞተ ስላስነሳ ነው እንዴ? ይህንን የእኛም ነቢያት ድሮ እነ ኤልያስም ሌሎቹም እኮ አድርገውታል። ምን የተለየ ነገር አለ አሉት። መገለጥ ነው፣ መገለጥ ነው። እግዚአብሔር አምላክ ነው፣ ለእኛም በራልን። መጽሐፍ ቅዱስ እሱ ነው የሚለው። እግዚአብሔር አምላክ ነው፣ ታዲያ በራልን። ወገግ ብሎ ነው ያወቅነው። እስቲ አሜን በሏ። መጽሐፍ ቅዱስ እኮ የሚናገረው እንደሱ አይደል እንዴ? አባት ሊገልጥለት ካልወደደ በቀር ልጅን ሊያውቀው የሚችል የለም ይላል። አባት ካልገለጠለት በቀር እና ልጅን ሊያውቅ የሚችል የለም። ለዛ ነው ሐዋርያቱ ምስኪኖቹ ድክም ያሉት አሳ አጥማጅ ቀራጭ ምናምን ተሰብስበው መጥተው አጠገቡ ቆመው ጌታ ሆይ መምህር ሆይ ሲሉት እጁን አንስቶ አመሰገነ። ባለፈው ነግሬያችሁ እንዲህ አመሰገነ። አባት ሆይ አለ። በመንፈሱ ሐሴት አድርጎ የሚል ቃል አለ። ኢየሱስ ሐሴት አረገ ታውቃለህ? ሐሴት አረገ የሚለው ጥቂት ቦታ ነው። ለምን መሰለ? ጥቂት ቦታ ሐሴት አረገ ተብሎ ለምን መሰለ የተጻፈው? He was the man of sorrow, he was the man of sorrow። የህማም ሰው ነው፣ የሲቃይ ሰው ነው። ሐሴት ያረገበት የተጻፈው ለዛ ነው። በምድር በቆየበት ወቅት በሙሉ የህማም ሰው ነው፣ የሲቃይ ሰው ነው፣ የጭንቅ ሰው ነው። ኃጢአትን ለመሸከም የወረደ ነው። መለኮትነት ቢኖረውም ሰውነትን በላዩ ላይ ጨምሮ የሰው ልጆችን አጠለበች። He was a man of sorrow። የ passion ኑ ሰሞን እንዳይመስልህ። መሬት ላይ ሲኖር ኢየሱስ የህማም ሰው ነው፣ የሲቃይ ሰው ነው፣ የተጎዳ ነው፣ የተቀሰፈ ነው የሚመስለው። አትቀበለውም። ለዛ ነው ሐሴት ያረገባቸው ቦታዎች የተጻፉት። ሐሴት አረገ። Wow! ኢየሱስ ሐሴት አረገ። አዎ። የህማም ሰው ሐሴት አረገ። አዎ። በምን? ከታላላቆች ደብቀ ለነዚህ ለታናናሾች እኔን ስለገለጥክላቸው። አየ፣ አወቁኝ አይደለም ያለው፣ ገለጥክላቸው። ማን ነው ገላጭ? አብ። ለማን የተገለጠ? ለእኛ ለደካሞቹ፣ የምድር ምናምንቴዎች፣ የምድር ምንሞች። Somebody የለም እዚህ ቤት፣ nobody የለም። ኢየሱስ ነው somebody ያረገን። ካረገንም በፍጹም ብርሃን ነው፣ ብርሃን ነው። ክብር ይሰማኛል እኔ እንዴት እንደምኮራ በወንጌል። ሌላ ምንም የሚያስመካ ነገር አለ? ምንም የለም። ምንም ነገር መሬት ላይ ነው፣ እስክትሞት ነው፣ ያልቃል። እንኳን እዚህ የቆምኩበትና ያዝከው አይደለም፣ ሰማይና ምድር ራሱ ያልቃል። ሰሞኑን ሰማይና ምድር እንዲህ ከአፉ በሚወጣ ትኩሳት ያቃጥላቸዋል። እስቲ አሜን በሏ። ዘላለም የሚቀጥለው ይሄ ብቻ በቃ። ሰማይ ስብር ቢል ሹልክ ብለን ነው የምንሄደው። በፍጹም ወይኔ መሬት ተንገዳገደች። ድሮ ስላትንገዳገድ ነው እንዴ? ዘላለም አልኖር። እግራችሁን አስለቅቁ ከመሬት፣ አትርገጡ፣ በጣም አታጥልቁ። አሜን በሏ። በስጋ ወራት ቀላል ቃል ነው እንዴ? ቀላል ቃል ነው እንዴ? በስጋ ወራት በጣም ከባድ ቃል እኮ ነው። በጣም ከባድ ቃል። ከተወለደበት እስካረገበት፣ እስከሄደበት፣ ደመና ስትቀበለው እስካዩበት እስከዛች ቀን፣ ከየት ጀምሮ? ከተወለደበት ቀን ጀምሮ፣ በግርግም ከተወለደበት ቀን ጀምሮ እስካረገበት ያለውን የ33 ዓመቱን የሰው ዘላለም shift ያደረገበት፣ የሰውን ዘላለም እግዚአብሔር የዘላለም ፍርደኞችን ለዘላለም ነፃ ናቸው ያለበት። ዝም ብሎ 33 ዓመት ነው እንዴ? ዘላለሜ የተቀየረበት 33 ዓመት። የኢየሱስ ሰው መሆን እኮ የሆነ ሰውዬ ሰው መሆን አይደለም። አምላክ ነው ሰው የሆነው። የሰው ልጅን ዘላለም ነው የቀየረው። ግልብጥ ነው ያለው። ከክህነቱ ወደ ልጅነቱ ነው የዞረው። የሰውዬ office ቀየረ። ኢየሱስ በምድር ላይ በተመላለሰበት በስጋ ወራት 33 ዓመት ተኩል አለና ከዛ ስብስብ አደረገው። ምንድን ነው የሚለው? ከዛ ከሞት ሊያድነው ወደሚችል፣ ከሞት ሊያድነው ወደሚችል። ማነው ከሞት አዳኝ? አብ እኮ ነው።
የዚህ ደብዳቤ ጸሐፊ ግን አይገርምም? እኛ አሁን ወንጌላት ላይ ያነበብነው ምንድን ነው? ኢየሱስ ጸለየ ነው ያነበብነው። የዚህ ደብዳቤ ጸሐፊ ምንድን ነው የሚለው? ከሞት ሊያድነው ወደሚችል፣ ከሞት ሊያድነው ወደሚችል ማለት ኢየሱስ መስቀል ላይ እንዴ በስጋ መሞትን አይደለም by the way የሚያመለክተው ቃሉ፣ እሱ ነው ሊያደርገው ነው የመጣው። በጣም በጭንቅ በምጥ በጩኸት ጸለየ የሚለው ኡ አለ የሚለው ኃጢአት ሆኖ በመስቀል ላይ ስለኛ ሊቀርብ ነው። ለዘላለም አብሮት በኖረ ቅድስናውን በሚያውቀው በአባቱ ፊት የኔን ኃጢአት ይዞ ሊቀርብ ነው። አያሁን የጮ ያማጠው የተሰቃየው የአባቱን የንጽህና መጠን ያውቀዋል። ኃጢአት ላይ እንደማይደራደር ያውቃል። እሱስ ኃጢአት ሆኖ ሊቀርብ ነው። በስጋ መስቀል ላይ መሞትን ብቻ አይደለም፣ እሱን ሊያደርገው ነው የመጣው። የእግዚአብሔር ቁጣ ላይ ላይ ሲፈስ አባቱ ከዚህ ሰዓት አድነኝ አለው። እግዚአብሔር just ነው፣ ጻድቅ ነው፣ ቀጥ ያለ ነው። ኢየሱስ የጸለያቸው ጸሎቶች በወንጌላት ላይ ማቴዎስ 26 ላይ ብናነበው ደስ ይለኛል። ማቴዎስ 26:36 ላይ ከዚህ በኋላ ኢየሱስ ከደቀ መዛሙርቱ ጋር ጌቴሴማኒ ወደሚባለው ስፍራ ሄደ። እነርሱንም ወደዚያ ሄጄ በምጸልይበት ጊዜ እናንተ እዚሁ ተቀመጡ አላቸው። ከእርሱም ጋር ጴጥሮስንና ሁለቱን የዘብዴዎስን ልጆች ዮሐንስና ያዕቆብ ማለት ነው ይዞ ሄዶ ይተክዝና ይጨነቅም ጀመር። ከዚያም ነፍሴ እስከ ሞት ድረስ እጅግ አዝናለች፣ ከእኔ ጋር በመትጋት እዚሁ ቆዩ አላቸው። ቁጥር 39 ጥቂት እልፍ ብሎ በግንባሩ በመደፋት አባቴ ሆይ ቢቻል ይህ ጽዋ ከኔ ይለፍ፣ ነገር ግን እኔ እንደምፈልገው ሳይሆን አንተ እንደምትፈልገው ይሁን ብሎ ቁጥር 39 so painful። በግንባሩ ድፍት አለ። በግንባሩ ተደፍቶ አባት ሆይ። ለደቀ መዛሙርቱ ምን አላቸው? ጴጥሮስ ዮሐንስና ያዕቆብ ናቸው። ሁለቱ የዘብዴዎስ ልጆች ያዕቆብና ዮሐንስ ወንድማማች ናቸው። እና ይዟቸው ወጣና እንደዚህ አላቸው፣ ነፍሴ እስከ ሞት ተጨንቃለች። ታዲያ አብራችሁኝ በጸሎት ትጉ ባካችሁ። ምን ማለት ነው? እኔ አሁን agony ትግል አለኝ መስቀል ላይ እስከ ሞት ተጨንቄያለሁ። በጸሎት እስቲ አብራችሁኝ ትጉ፣ አብረን እንጸልይ። አሁን ሰው ሲላችሁ አንዳንዴ ኢየሱስም ብሎ ያውቃል። ነፍሱ ተጨንቆ እኮ ነው ታውቃለህ። ሶስቱን ይዞ ወጣ። የሚቀርቡትን በተራራ ላይ ሲለወጥ ፊቱን ያሳያቸውን ማን እንደሆነ የገለጠላቸውን ይዞ ወጥቶ እኔ ነፍሴ እስከ ሞት ተጨንቃለች አላቸው። እሺ አሉት። እኔ አንድ ድንጋይ ውርወራ ታክል አለፍ ብዬ ጸልያለሁ። እስቲ አብረን ጸልይ፣ ጸልዩ። እናንተ ሶስታችሁ እዚህ ጋር ሁኑና ጸልዩ፣ እኔ እዛች ጋር ሆኜ ልጸልይ። ለምን መሰላችሁ? የእሱና የአባቱ ክርክር ነው። አይረዱትም። ገና መንፈስ ቅዱስ ስላልተሞሉም ነገር ቶሎ አይገባቸውም። ግን ለማንኛውም ግን ጸልዩ፣ ዝም ብላችሁ እንዳታዩኝ። ምክንያቱም አንደኛ ጸሎቱ ልክ አይደለም። ሊያዝን ሊተክዝ ሊጨነቅም ጀመር ይላል። ልክ አይደለም። አየህ፣ ሌላ ጊዜ ሲጸልይ ያውቁታል። ቆሞ ነው የሚጸልየው። ዛሬስ ተንበርክኮ ብቻ ሳይሆን በግንባሩ መሬት ላይ ተደፋ። አይሁዳዊ አይንበረከክም ሲጸልይ፣ ቆሞ ነው የሚጸልየው። ጉዳዩ በጣም ጥልቅ ከሆነ ይንበረከካል። ልክ አሁን ጳውሎስ ኤፌሶን ምዕራፍ 3 ላይ አባትነት ሁሉ ከሚሰየምበት ከአብ ፊት እንበረከካለሁ ያለው ነገሩ በጣም ከባድ ስለሆነ ነው። ኢየሱስ ተንበረከከ ብቻ ከሆነ በግንባሩ ተደፋ ይላል ማቴዎስ። በግንባሩ ተደፋ። ከዛ ሄዳችሁ ደግሞ ሉቃስ 22 ላይ ደግሞ ስታነቡ የደም ነጠብጣብ አላበው ይላል። አሁን ዕብራውያን ላይ ቁጥር 7 ላይ ምዕራፍ 5 ቁጥር 7 ላይ የሚያቀርበውን ጸሎት ወንጌላት ላይ historically የአይን ምስክር የነበሩ ሰዎች ሲጽፉት ነው። የአይን ምስክር ነበሩ ሲጽፉት። ዮሐንስ አሁን የአይን ምስክር ነው። እና የዚህ የዕብራውያን ደብዳቤ ጸሐፊ ከ12ቱ መካከል እንኳን ባይሆንም ግን የሰማ ይመስላል አይደል? የአይን ምስክር ከነበሩት ጋር። ለምን በታላቅ ጩኸት፣ ጩኸት የሚል የለም ወንጌላት ላይ። ኢየሱስ ጸለየ ነው፣ ጮኸ የሚል የለም። ጮኸ የሚል አለው ዕብራውያን። በጩኸት ነበር ጸሎቱ፣ እየጮኸ ነው የጸለየው። አባት ሆይ የጻፉት ድምፅ ስላሰማ ነው አይደል?
ብትወድ ይህች ጽዋ ከኔ ትለፍ የሚለውን እኮ የሰሙት እኮ እየጮኸ ነው የጸለየው። እየጮኸ ነፍሴ እስከ ሞት ተጨንቃለች፣ አብረን እንጸልይ ብሏቸው ሄዶ ተንበረከከና በግንባሩ ተደፋ። ከአቅም በላይ ነው። አባት ሆይ አለው፣ አንተ ነህ ከዚህ ሰዓት የምታድነኝ፣ የለም ሌላ፣ አንተ ነህ አዳኝ። ወደ አንተ ጸልያለሁ። በግንባሩ መሬት ላይ ተደፋ። ሉቃስ እንደውም ሲነግረን እንደ ደም ነጠብጣብ የሚለው by the way የእንትኑን የግሪክ construction ኑን የሚያጠኑ ሰዎች እናንተም ግቡና check አድርጉት። Thrombos ማለት clots of bloods፣ literally ኢየሱስ ደም አንጠባጥቧል። ይህንን የጻፈልን ሉቃስ ነው። ሉቃስ ደግሞ ዶክተር ስለሆነ አየህ hematidrosis የሚባል እንትን ነው experience ያደረገው ኢየሱስ። Hematidrosis stress ኡን መቋቋም አልቻለም። ታውቃለህ፣ ከአባቱ ጽድቅ፣ ከአባቱ ክብር፣ ከአባቱ ፍቅር፣ ለዘላለም ከኖረበት ከዛ ከአባቱ እቅፍ አሁን በሰው ልጆች ኃጢአት ምክንያት አይ በፊቱ ሊቀርብ ነው ያንን ሁሉ ኃጢአት ተሸክሞ እና stress ኡን አልቻለውም። Hematidrosis ማለት በአይምሮ ላይ ከሚፈጠር stress የተነሳ በሰው የላብ ቀዳዳ ደም ሲወጣ ማለት ነው። በ stress ምክንያት ነው። እንደዚህ አይነት ህመም experience አድርገው የሚያውቁ ሰዎች አሉ። ለምሳሌ Second World War ላይ አንዲት ህፃን ልጅ የጦር አውሮፕላኖች በጣም በቅርብ ርቀት ሲበሩ፣ በጣም ከባባድ የጦር መሳሪያዎች ሲተኮሱ ትልቅ ሰው ቢሆን የሆነ ነገር ያደርጋል። ህፃናት ምን ታርግ? ፊቷ ላይ ይሄ ደም ችፍ ብሎ ወጣ እና በቆዳ layer ኦች መካከል ክፍተት ይፈጠርና በላብ መውጫ ቀዳዳ ደም ይወጣል። ኢየሱስ ከ stress ኡ የተነሳ ይህንን ህመም፣ ህመም ነው፣ literally ህመም ነው፣ experience አደረገው። Experience አደረገው። ጸልዮ ጮሆ አልለቀቀውም። Physically experience እያደረገው ነበር pain ኑን። በጣም የሚገርማችሁ ግን በዚህ አይነት depth፣ በእንደዚህ አይነት ጥልቀት፣ በእንደዚህ አይነት ምጥና ሲቃይ ውስጥ ሆኖ እየጸለየ understand ግን አያደርጉትም ነበር ደቀ መዛሙርቱ፣ አልገባቸውም። ቀጥሎ እኔ ፈውስ ፕሮግራም ሊያደርግ ይምሰላቸው፣ ቀጥሎ ምን አልገባቸውም። ነፍሴ እስከ ሞት ተጨንቃለች። ገና 33 ዓመቱ ነው። እስከ ሞት የሚለው ምንድን ነው? ገና ቦታ ቦታ ያስይዘናል ብለን ስንጠብቅ ተኝተው ነበር የሚል ቃል አለ። እንደውም በጣም የምደነቅበት ቃል ነው። እናንተ ሉቃስ 22:44 አካባቢ ዝም ብላችሁ በኋላ ቤት ስትገቡ ገረፍ አድርጉት። ሉቃስ ስለሚነግረን ቀጥታ። ክብር ለኢየሱስ ይሁን። የጌታ ኢየሱስ ክርስቶስን ጸሎቱን፣ ምጡን፣ ጭንቁን ሲነግረን ጸሎትንና ልመናን፣ ጸሎትንና ልመናን ከታላቅ ጩኸትና ከእንባ ጋር አቀረበ። አቀረበ የሚለው ትክክለኛ የሚጠቀመው ቃል የካህናቱ መስዋዕት ይዘው በእግዚአብሔር ፊት እንደሚያቀርቡት ጌታ ኢየሱስ ክርስቶስ ጸሎትን ልክ እንደ መስዋዕት አድርጎ አቀረበው። በእግዚአብሔር ፊት አቀረበለት። ተቀበለኝ አለው። ብትወድ ይህች ጽዋ ከእኔ ትለፍ አለች። አንድ cup አለች፣ አዎ መጠጣት መስቀል ላይ ከእኔ ትለፍ አለና ከዛስ ነገር ግን የኔ ፈቃድ ሳይሆን ያንተ ፈቃድ ይሁን ሲለው የአባቱ ፈቃድ ምንድን ነው? እንዲጠጣት ነው ጽዋዋን። የአብ ፈቃድ እሱ ነው። ከዛ ወንጌላት ላይ ጸሐፊዎቹ የሚነግሩ ምንድን ነው? የሚያበረታው መልአክ ተገለጠለት ይላል። መጣ። አብ ጸሎቱን ሰማና already መጠጣቱ ግድ ነው። የሚያልፍበት መንገድ ግን ከአቅም በላይ ነው። ስለዚህ የሚያበረታው ላከለት መልአክ፣ የሚያበረታው መልአክ ላከለት። ለምን? ከአቅም በላይ ነው stress ኡ፣ ደም ያንጠባጥብ ጀመር። የሚያበረታው መልአክ መጥቶ ምን እንዳለው አልነገሩንም። ተኝቶ ስለነበር አልሰሙ። ግን የሆነ መልአክ የሚመስል ነገር ግን አይተዋል። ደግሞ መሀል ላይ የሚነቁት ነገር አለ። ኤልያስና ሙሴን ድንገት አዩአቸው የሚል አላነበባችሁ? ማርቆስ 9 ላይ ለጥ ብሎ ተኝተው ብንን ሲሉ ኤልያስና ሙሴን፣ ከዛስ ጴጥሮስ የሚናገረውን አያውቅም ነበር ይላል። ካቆመበት ቅድም ሲተኛ ካቆመበት ነው ብድግ ሲል። የሚያበረታው መልአክ መለኮታዊ ነው። ከነሱ እንደው በጸሎት እንዲያግዙት ይዟቸው ወጣ እንጂ he knows, he knows። ለዛ ነው by the way የማይፈርድባቸው። ለዛ ነው judge አያረጋቸው። ደክሟቸው አቅቷቸው ሲተኙ መልአኩ መጥቶ ምን ብሎ እንዳበረታው መጽሐፉም አልነገረንም። በቃ በቃ አይጠቅመንም ማለት ነው ነገሩ። ሰማይ ስንሄድ እናውቃለን። ከዛ አበረታው፣ ብድግ አለ፣ መጣ፣ ጸሎቱን ጨረሰ። ኑ ተነሱ እንሂድ አለ። እነ ጴጥሮስ አብሮ እንደ ጸለየ ሰው አጅበውት 11ዱ፣ አንዱ back አድርጓል፣ 11ዱ አጅበውት ሲወርዱ አስበዋል። እሱ ደም ሲያንጠባጥብ የጸለየውና እነሱ ተኝተው ነው የተነሱትና እነሱ ፊታቸው ራሱ nap ስላደረጉ ፏ ብሏል። እሱስ ደም ሲያንጠባጥብ ነበር። ክርጥት ድርቅ ብሏል። በሞት እንትን ውስጥ ነው ያለው። በአባቱ ፊት መስዋዕት ሆኖ ሊቀርብ ነው። ኢየሱስ ኃጢአተኛ አይደለም። ስለኛ ግን ኃጢአት ሆኖ ግን ሊቀርብ ነው። የዓለምን ሁሉ ኃጢአት ይዞ ሊቀርብ ነው በአባቱ ፊት። እሱን መሸከም የሚችለው እሱ ብቻ ነው። ንጹሕ ስለሆነ፣ ኃጢአት ስለማያውቀው ስለ እኔ ኃጢአት መስዋዕት መሆን ይችላል። ንጹሕ ስለሆነ፣ እንከን አልባ ስለሆነ፣ በፍጥረቱ ኃጢአት ስለሌለበት የኔን ኃጢአት ተሸክሞ በአባቱ ፊት መቅረብ ይችላል። ንጽህናው እኔን ወክሎ እንዲገባ ያደርገዋል። ማንም ሰው ስለ ማንም ኃጢአት በእግዚአብሔር ፊት መቅረብ አይችልም። ቀራቢው ራሱ ኃጢአተኛ ነው። ኢየሱስ ብቻ እግዚአብሔር የሚቀበለው ቅዱሱ ሕያው ዘላለማዊው የእግዚአብሔር ልጅ የሆነ ሊቀ ካህናችን፣ ክብር ለዘላለም ለስሙ ይሁን። በጣም የሚገርማችሁ ይህንን ጸሎት ጸለየ ብቻ አይደለም የሚለው፣ ከዛ ፍጹም ትሁት ሆኖ ስለተገኘ፣ ፍጹም ትሁት ሆኖ ስለተገኘ ጸሎቱ ተሰማለት ይላል። እግዚአብሔር ኢየሱስን እንዲጸልይ አረገው። ኢየሱስም ጸለየ ብቻ አይደለም የሚለው፣ ፍጹም ትሁት ሆኖ ስለተገኘ እግዚአብሔር ለጸሎቱ መልስ ሰጠ፣ ተሰማለት። Humility፣ ትህትና። ትሁት መሆን ማለት አንገትን ዝቅ አድርጎ ሰብሮ መሄድ ማለት ነው። እኔ የዋህ በልቤም ትሁት ነኝ፣ ከእኔ ፍጹም ትሁት ነው። ትሁት ብቻ ሳይሆን ፍጹም ትሁት። ትህትና በፍጽምና ነው ያለው እሱ ጋር። የኢየሱስ ትህትና አንደበቱ ላይ አይደለም ያለው፣ ልቡ ላይ ነው። ከውስጡ ወደ ውጭ ነው። ሁለንተናውን አባይቶ ፍጹም ትሁት ነው። Absolute ፍጹም ትሁት ነው። ታዲያ እሰማዋለሁ ያንተን ጸሎት፣ እመልስልሃለሁ። ፍጹም ትሁት ሆኖ ስለተገኘ ጸሎቱ ተሰማ። እግዚአብሔር አብ ጸሎቱን ሰማው። ምንድን ነው የሰማው? እግዚአብሔር አብ ጸሎቱን ሰማ ማለት ይቀራል ማለት ነው የመስቀል ሞት? አይደለም። በመከራው መካከል እንዲጸና ያደርገዋል። በሚያልፍበት suffering መካከል እንዲጸና ያደርገዋል። እንዲጨርስ ያግዘዋል። ተሰማለት ማለት የመስቀል ሞት ይቀራል ማለት አይደለም። ጸሎትን ሰምቼዋለሁ፣ አንተ ሳትሞት አድናቸዋለሁ ማለት አይደለም። እንዲጨርሰው አቅም ይሰጠዋል። ምክንያቱም ከተቀበለው መከራ አይደለም የሚለው ቀጥሎ ያለው ቁጥር፣ ምንም ልጅ ቢሆን፣ ምንም ልጅ ቢሆን፣ በጣም ከባድ ቃል ነው አይደለም? ምንም ልጅ ቢሆን ማለት ልጅ ነው ማለት ነው። ማንም መከራውን ቢበላ ልጅ አይደለም። ኢየሱስስ ልጅ እኮ ነው። Positional የእግዚአብሔር ልጅ ነው። እና ምንም ልጅ ቢሆን፣ የዚህ ደብዳቤ ጸሐፊ፣ ምንም ልጅ ቢሆን ከተቀበለው መከራ መታዘዝን ተማረ። ኢየሱስ መታዘዝን ተማረ ማለት አይታዘዝም ነበር ማለት ነው እንዴ? አደለም፣ አደለም። አይታዘዝም ማለት አደለም። Proof አረገ ማለት ነው። አለመታዘዝ አያውቅም። መታዘዝን ተማረ ማለት ሕጉ የሚጠይቀውን ነገር በሙሉ መልሶ proof አረገ። እግዚአብሔር በክርስቶስ ኢየሱስ በኩል ችሏል ተባለ። Proof አረገ ነው እንጂ አለመታዘዝ ጋር ተነጻጽሮ አይደለም ታዘዘ የሚለው። የጥላውን ነው። አይታዘዘ ሲባል አይታዘዝም ነበር እንዴ ስትል ጥቅስ አለ። በማይታዘዙ ልጆች ላይ ለሚሰራ መንፈስ አለቃ ፈቃድ ይገዛ ነበር እና አለቃውም አይታዘዝም፣ ቀጥሎስ እስር ያሉትም አይታዘዙም።
በማይታዘዙት ልጆች ላይ ነው የሚለው ራሱ እኮ። አንታዘዝም ነበር። ታዛዥ ያደረገን ወንጌል ነው። ለዛ እኮ ነው በመታዘዝ አለመታዘዝን እንበቀለዋለን ያለው። ኢየሱስ አለመታዘዝ የለበትም ውስጡ። ታዞም አያውቅም። ታዞ የመጣው መሬት ነው። ለዘላለም መለኮት ነው፣ አዛዥ ነው። እስቲ አሜን በሏ። ይሁን ነው የሚለው ሁሌ ይሁን። ኢየሱስ የእግዚአብሔር ቃል ነዋ። ሰማይ ይሁን፣ ምድር ትሁን፣ ባህር ይሁን፣ ሰው እንደዚህ እኮ ነው የኖረው ለዘላለም። አሁንስ መሬት ሲመጣ በትህትና proof አረገ። Proof በጣም በፍጹም ትህትና። አዎ፣ ከተቀበለው መከራ እየተነሳ። የተቀበለው መከራ ምንድን ነው? በስጋ ወራት መሬት ላይ የኖረው ኑሮ በሙሉ መከራ ነው። Specifically ደግሞ passion ኑ አካባቢ የተሰቀለበት ቀን ያለውን የሚያመለክት ነው። ከተቀበለው መከራ፣ ኢየሱስ የተቀበለውን መከራ ኢሳይያስ 53፣ ኢሳይያስ 53፣ ኢሳይያስ 53 በእውነት ጻፉ ውስጥ ኢሳይያስ 53 ብላችሁ ጻፉ። ቤት ስትገቡ እንድታነቡ እንዳትረሱት። ኢሳይያስ 53 heavy፣ በጣም heavy የሆነ እንትን ነው chapter፣ እንዳትረሱት። 12 ቁጥር ነው ያለው። በጣም ትንሽ ነው። Word by word፣ verse by verse አይደለም፣ word by word የተቀበለው መከራ ጥልቀቱ፣ በሰውነቱ ላይ የወረደው ሲቃይ፣ የተካፈለው ምጥ ሲቃይ በፍጹም ሰው count ሊያደርገው አይችልም። ልትቆጥሩት አትችሉም። ቀጥሎ ልትለኩት አትችሉም። Measure አይደረግም። በጣም ከባድ ነው። ከተቀበለው መከራ መታዘዝን ተማረ። ምንም ልጅ ቢሆን እግዚአብሔር በዚህ ውስጥ እንዲያልፍ አደረገው። ልጁ ነው፣ እለፍ አለው። የሰው ልጆችን ለማዳን እለፍ አለው። ከተቀበለው መከራ፣ ከወረደበት መከራ፣ ከዚህ ሲቃይ፣ ከዚህ ምጥ፣ ቀጥሎስ ከመስቀል ሞት። የኢየሱስ መታዘዝ የሄደው እዚህ ድረስ ነው። ህይወቱን እስከ መክፈል ነው የሄደው ኢየሱስ መታዘዝ፣ ህይወቱን እስከ መክፈል። መተፋት፣ መሰደብ፣ መናቅ፣ መጠላት ብቻ አይደለም። የመስቀል ሞት መታዘዝ ውስጥ አለ። መከራ ውስጥ የመስቀል ሞት አለ። የእግዚአብሔር by the way central የሆነ የማዳን ፕሮግራም ያለው cross ኡ ላይ ነው። ምናልባት አንዳንድ መጽሐፍ ቅዱስ ክፍል ልስጣችሁ። የሐዋርያት ሥራ ምዕራፍ 2 ላይ እንድታነቡት፣ ምዕራፍ 2 ቁጥር 23 ላይ፣ ሐዋርያት ሥራ ምዕራፍ 2 ቁጥር 23፣ ምዕራፍ 4 ቁጥር 27። በጣም የሚገርማችሁ የምዕራፍ 2ቱ የጴጥሮስ ስብከት ነው። የምዕራፍ 4ቱ ደግሞ የሐዋርያት ጸሎት ነው። እነ ጴጥሮስ ከተፈቱ በኋላ መጥቶ የጸለዩ ጸሎት ነው። እግዚአብሔር ኢየሱስ ክርስቶስ በመስቀል ላይ እንዲሞት አስቀድሞ ወስኖ ነበር ነው። መከራ በዚህ ከተማ ተቀበለ ነው ስብከቱም ጸሎቱም። መከራ በዚህ ከተማ ተቀብሏል። ቅድም ያልነው በጴንጤናዊ በጲላጦስና በሄሮድስ ብሎ እንደው mention ያደርጉታል። መከራ ተቀብሏል። ይህንን መከራ ግን የተቀበለው randomly ዝም ብሎ አግኝተውት አይደለም። በቀደመችው ትእዛዝና ምክርህ መሰረት ነው። እግዚአብሔር ልጁን ኢየሱስ ክርስቶስን በዚህ ውስጥ ለማሳለፍ አዎ የቀደመ ትእዛዝና የቆየ ምክር ነበረው። ታልፋለህ በዚህ ውስጥ፣ ልጅ ነህ። አዎ ታልፋለህ በዚህ ውስጥ። ከተቀበለው ከእንደዚህ ያለ መከራ ምንም የእግዚአብሔር ልጅ ቢሆን መታዘዝን ተማረ ብሎ አንድ የመጨረሻ ቃል አለኝ። ምንድን ነው የምትለው? ጨርሱት እስቲ። ከተቀበለው መከራ መታዘዝ ተማረ። ከዛ ቁጥር 9፣ በዚህም ፍጹም ሆኖ ከተገኘ በኋላ ምን አረገ? እርሱን ለሚታዘዙ ሁሉ የዘላለም ድነት ምክንያት ሆነላቸው። እስቲ አሜን በሉ። ኢየሱስ በመስቀል ላይ አዎ ስራውን ሰርቶ ጨረሰ። ጨረሰ። ኢየሱስ በመስቀል ላይ ስራውን ሰርቶ ጨረሰ። Fulfill አደረገ። የድነት ስራ አለቀ፣ ተፈጸመ አለ፣ ተጠናቀቀ። ቀጥሎስ በዚህ ምክንያት እርሱን ለሚታዘዙ ምን ማለት ነው? በእርሱ የመስቀል ሞት በእርሱ የማዳን ስራ ለሚያምኑ ለነርሱ ምን ሆነላቸው ነው የሚለው? የዘላለም ድነት ምክንያት። እስቲ አሜን በሉ። የዘላለም ድነት ምክንያት ኢየሱስ ሆነ። ከዛ በፊት እንደዚህ አይነት ቃል ተሰምቶ አያውቅም። የዘላለም ድነት የሚባል ነገር የለም። ኢየሱስ መስቀል ላይ ሲሞት ልጅ ነው። በመከራ አልፏል። መታዘዝ ተምሯል። ፈጽሞ በመስቀል ላይ በመሞት ድነታችንን ጨርሷል። እግዚአብሔር አብ አለቀ ብቻ አይደለም ያለው። አዎ፣ የእኛ አይነቱ ወንጌል ሲሰበክለት ኢየሱስን እንደዚህ አንጋጦ ሳይ፣ መስቀል ላይ እንደተሰቀለ እንደዚህ አንጋጦ ሳይ ለሚታዘዙት ሁሉ ተባለ። በክርስቶስ ኢየሱስ ታምናለህ ሲሉ አምንበት ዘንድ ወዴት አለ? ይሄው እንደተሰቀለ ሆኖ ሲሉ እታዘዘዋለሁ ስንል ለዘላለም ድነቴ ምክንያት cause ኢየሱስ ሆነ። Cause፣ የዘላለም ድነት ምክንያት። አያውን የዘላለም ድነት ዝም ብሎ የመጣ አይደለም። ኢየሱስ ክርስቶስ መታዘዝ ነበረበት። በልጅነቱ በምድር ላይ ያንን ሁሉ መከራ መቀበል ነበረበት። የዘላለም ድነት ዝም ብሎ የመጣ አይደለም። ይሄንን በእግዚአብሔር ቤት ውስጥ ረጅም ዘመን ለቆየን ለእኛም፣ ዛሬ እንግዳ ሆናችሁ በእኛ መካከል ላላችሁ ለእናንተም ነው የምናገረው። የዘላለም ድነት እግዚአብሔር ለሰው ልጆች ከሚሰጠው ስጦታ የመጨረሻ ክቡሩ ስጦታ እሱ ነው። ምንም ነገር እግዚአብሔር ቢሰጠኝ ከዚህ በኋላ ይህንን የሚያክል አይሰጠኝም። ምንም ነገር እግዚአብሔር ቢሰጠኝ የሚሰጠኝ በዚህ ምክንያት ነው የሚሰጠኝ። ምንም እግዚአብሔር ካረገልህ የሚያረግልህ ይሄንን አይቶ ነው የሚያረግልህ። የመጨረሻ ስጦታችን የኢየሱስ ክርስቶስ የመስቀል ስራ ነው። የኢየሱስ መታዘዝ ነው። የዘላለም ድነት። ስምዖን ነው የሚባለው ሽማግሌው ኢየሱስን በ8 ቀኑ ያቀፈው እንደዚህ ያነሳው። ማርያም ምን ሊል ነው ብላ ይሄ ልጅ ከመጸነሱ ጀምሮ የዛሬ 6 ወር ከ8 ቀን፣ የዛሬ 9 ወር ከ8 ቀን እንግዲህ ከመወለዱ በፊት ገብርኤል ራሱ አስቀድሞ እኔ ገና ሳልጸንሰው መጥቶ ከአንቺ የሚወለደው ቅዱስ የእግዚአብሔር ልጅ ብሎ ደግሞ ምን ሊለው ነው ስምዖን ብላ እንደዚህ ይዞት ዓይኖቼ ለሰው ሁሉ የተዘጋጀውን መዳን አይተዋል። ለሰው ሁሉ የተዘጋጀ አዳኝ አይደለም ያለው፣ መዳን። ድነት ስጋ ለበሰ። ለሰው ሁሉ የተዘጋጀ መዳን ነህ አለውና ከዛስ ድነትን አቅፌዋለሁ፣ ከዚህ የሚበልጥ ምንም የለም፣ ባሪያን በሰላም አልቋል። በቃ ኢየሱስ አጠገብ ሆኖ ምን ትለምነዋለህ? ከዚህ የሚበልጥ ምን ይስጥህ? የመጨረሻው ኢየሱስ ነው ወዳጆቼ። የመጨረሻ እግዚአብሔር የሰጠን የመጨረሻ ስጦታ ኢየሱስ ነው። ከኢየሱስ የሚበልጥ የለውም። በእውነት ነው የምላችሁ፣ እግዚአብሔር ብርሃን ይስጠን። ምን ያህል ክቡር ነገር እግዚአብሔር በእኛ ውስጥ እንዳስቀመጠ፣ የክብር ተስፋ አድርጎ እኛ ውስጥ ምን ያክል ክቡር ነገር እንዳሳደረ እግዚአብሔር ብርሃን ይስጠን። ክብር ለኢየሱስ ይሁን። አንድ ሰው ድምፁን ከፍ ያደርግና የዘላለም ድነቴ ኢየሱስ ነው በሉ እስቲ። ድገሙትና የዘላለም ድነቴ ኢየሱስ ነው።